ሰላም ጤና ይስጥልን። የተከበራችሁ የገበያ ሚዲያ ተከታታዮች እንደምን ቆይታችኋል? ገበያ ሚዲያ ለእናንተ ይጠቅማሉ ያላቸውን የተለያዩ የቢዝነስ መረጃዎችን ወደ እናንተ በማድረስ ይታወቃል። በዛሬው ፕሮግራማችን የተለያዩ መረጃዎችን የምናደርሳችሁ ይሆናል። በቅድሚያ የምናጋራችሁ መረጃችን ለኤሌክትሪክ መኪኖች ባለቤት የተሰማ መርዶ ዜና አለ። የኤሌክትሪክ መኪኖች በቀድሞ ዋጋ ቻርጅ ማድረግ ሊቀር ነው። መብራት ኃይልም አዲስ ታሪፍ እያወጣ ነው የተባለ ሲሆን ስለዚሁ ጉዳይ ዘርዘር አድርገን እናቀርብላችኋለን። በሌላው መረጃችን የኢትዮጵያ ንግድ ባንክ ተዘርፏል የሚል መረጃ ወጥቷል። የትና ምን ያህል ገንዘብ ተዘረፈ የሚለውን በዕለቱ መረጃችን አካተናል። እንዲሁም የቀኑ ትልቅ መነጋገሪያ ዜና ከሆነው መካከል የፐርፐዝ ብላክ አካውንት መታገድና የባለቤቱን ምላሽ፣ ስለዚሁም ጉዳይ የምንላችሁ ነገር አለ። መረጃዎቹን እያደረስኳችሁ እኔ በአምላክ አበራ አብሬያችሁ ቆይታ አደርጋለሁ። እስከ ፍጻሜ ድረስ እንድትከታተሉ የአክብሮት ግብዣዬ ነው። ወደ ቀዳሚው መረጃችን ስናመራ ለኤሌክትሪክ መኪና አሽከርካሪዎች የኢትዮጵያ ኤሌክትሪክ አገልግሎትና የኢትዮጵያ ኤሌክትሪክ ኃይል የኤሌክትሪክ ታሪፍ ማሻሻያ አስፈላጊነት ላይ ያተኮረ ውይይት እየተካሄደ ይገኛል። በዚህም ቀድሞ ከነበረበት ሂሳብ ከፍ በማድረግ አዲስ ታሪፍ እየተዘጋጀ መሆኑም ተነግሯል። የነዳጅና ኢነርጂ ባለስልጣን ዋና ዳይሬክተር ወይዘሮ ሳለላ አብዱላሂ በዚህ ወቅት እንደተናገሩት የኤሌክትሪክ ታሪፍ በ2014 ዓ.ም መጠናቀቁን ተከትሎ ባለፉት 2 ዓመታት መከለስ የነበረበት የኤሌክትሪክ ታሪፍ ያለ ማሻሻያ በመቆየቱ ሳቢያ ተቋማቱ ለኪሳራ የዳረገና በአገልግሎት አሰጣጥ ጥራት ላይ አሉታዊ ተጽዕኖ እያሳደረ እንደሚገኝም ገልጸዋል። የኤሌክትሪክ ኃይል አቅርቦት ፍላጎት ከጊዜ ወደ ጊዜ እያደገ መምጣቱን የጠቆሙት ዳይሬክተሯ፣ ይሁን እንጂ ለኃይል አቅርቦት ተቋሙ የታሪፍ ማሻሻያ ባለማድረጉ አዳዲስ መሰረተ ልማቶችን ለመገንባት የፋይናንስ እጥረት እንዳጋጠማቸውና ከፍተኛ የዕዳ ጫና ውስጥ እንደተዘፈቁ ምክንያት እንደሆናቸውም ገልጸዋል። በአሁኑ ወቅት ባለስልጣን መስሪያ ቤቱ የኃይል አቅራቢ ተቋማቱ የታሪፍ ጥናት አዘጋጅተው ባቀረቡት መሰረት የታሪፍ ቅድመ ግምገማ እያከናወነ መሆኑም ተናግሯል። በውይይት መድረኩ ላይ የሁለቱ ተቋማት ዋና ስራ አስፈጻሚዎች ተገኝተው ከመድረኩ ለተነሱ ሀሳቦች ምላሽና ማብራሪያ የሰጡ ሲሆን፣ ሁለቱ ተቋማት ኢነርጂ አመንጭቶ ወደ ተጠቃሚው ለማድረስ ከፍተኛ ወጪን የሚጠይቅና አሁን ካለው የንጹህ ኢነርጂ ገበያ ጋር ሲነጻጸር ተቋማቱ የሚሰበስቡት ገንዘብ ወጪያቸውን እንኳን መሸፈን አለመቻሉንም አስረድተዋል። ዋና ስራ አስፈጻሚዎቹ አክለውም እየጨመረ የመጣውን የኃይል ፍላጎት ለማርካት ያለውን ኔትወርክ በቂ ባለመሆኑ በከፍተኛ ወጪ ተጨማሪ የኤሌክትሪክ ማስፋፊያ መሰረተ ልማቶችን በብድር እያከናወነ እንዳለም ገልጸዋል። የታሪፍ ማሻሻያው አስተማማኝ የኤሌክትሪክ ኃይል ለማቅረብ፣ አገልግሎቱን ለመስጠት፣ አዳዲስ የኤሌክትሪክ መሰረተ ልማቶችን ለመገንባት፣ የኃይል መቆራረጥን ለመቀነስና የኃይል አማራጮችን ለማስፋት እንደሚያግዝም ጠቁመዋል። በመሆኑም የሚዲያ አካላት የታሪፍ ማሻሻያው አስፈላጊነትን በበቂ ሁኔታ በማስረዳትና ለማህበረሰቡ በማስገንዘብ የበኩላቸውን እንዲወጡ መልእክታቸውን አስተላልፈዋል። ይህ ረቂቅ የታሪፍ ማሻሻያ ጥናት በኢነርጂ ዘርፉ ያሉ አጠቃላይ ነባራዊ ሁኔታዎችንና እያጋጠሙ ያሉ ተግዳሮቶችን ለመፍታት እንዲሁም ተቋሙ ቢያንስ ወጪያቸውን ለመሸፈን እንዲችሉ የሚያስችል መሆኑም ተጠቁሟል። ወደ ቀጣዩ መረጃችን ስናልፍ ጥፋታችንን ሳናውቅ ነው የባንክ አካውንታችን የታገደው ሲል ፐርፐዝ ብላክ ኢትዮጵያ ገልጿል። ፐርፐዝ ብላክ ኢትዮጵያ የድርጅቱ የሂሳብ አካውንትና የስራ አስፈጻሚው አካውንት መዘጋቱን በዛሬው ዕለት በሰጠው ጋዜጣዊ መግለጫ አስታውቋል። የድርጅቱ ሶስት አካውንቶች ሙሉ በሙሉ መዘጋታቸውን የገለጸው ፐርፐዝ ብላክ የሚደርሰውን ኪሳራ እርምጃውን የወሰደው አካል ይወስደዋል ብሏል። ምንም አይነት ወንጀል ሰርተን አይደለም አካውንታችን የታገደው ያለው ድርጅቱ ጥፋት ሰርተን ከሆነም በግልጽ ይነገረን ብሏል። የባንክ አካውንታችን ያለ በቂ ምክንያት ከተዘጋ 72 ሰዓታት አልፎታል። የሀገሪቱ ሕግ የሚከበርበት ሁኔታ መረጋገጥ አለበት ሲልም ነው የገለጸው። መንግስት ሕግ የማስከበርና የማስፈጸም ኃላፊነት አለበት ያሉት የፐርፐዝ ብላክ ስራ አስፈጻሚ ዶክተር ፍስሐ እሸቱ እኛም ለሕግ ተገዢ የማንሆንበት መንገድ የለም፣ ነገር ግን ስርዓቱን በጠበቀ መንገድ መሆን ይገባል ነው ያሉት። ከየትኛውም አካል የደረሰው ምንም አይነት ደብዳቤ አለመኖሩን የገለጸው ፐርፐዝ ብላክ ለከፍተኛ ችግር መጋለጡንም አስታውቋል። ይህ በመሆኑ ተቋሙ የሰራተኞችን ደሞዝ ጨምሮ የፕሮጀክቶችን ስራ ማስኬድ እንዳልቻለም ገልጿል። የተሽከርካሪ ነዳጅ እንኳን መግዛት የማይችልበት ደረጃ ላይ እንደደረሰም ነው ያስታወቀው። ስራ ከጀመረ 3 ዓመታትን ያስቆጠረው ድርጅቱ በአጭር ጊዜ ውስጥ በርካታ ስኬቶችን ማስመዝገቡንም አስታውቋል። ባለፉት 3 ዓመታት ተቋሙ ካስመዘገባቸው ስኬቶች መካከል የተቋሙ መነሻ ካፒታል ከ1 ቢሊዮን ብር ወደ 2.4 ቢሊዮን ብር ካፒታል መድረሱንም አስታውቋል። አሁን ላይ ድርጅቱ 1300 የሚጠጉ ቋሚ ሰራተኞችን እንዳሉትም ጨምሮ ገልጿል። ወደ መጨረሻው መረጃችን ስናልፍ የኢትዮጵያ ንግድ ባንክ ተዘርፏል ተብሏል። የኢትዮጵያ ንግድ ባንክ ሬማ ቅርንጫፍ በታጠቁ ኃይሎች ከ2 ሚሊዮን ብር በላይ ዝርፊያ እንደተፈጸመበት ተገለጸ። በአማራ ክልል በሰሜን ሸዋ ዞን ሚዳ ወራሞ ወረዳ የኢትዮጵያ ንግድ ባንክ ሬማ ቅርንጫፍ ትላንት ሰኔ 6 2016 ዓ.ም በአካባቢው ይንቀሳቀሳሉ በተባሉ የታጠቁ ኃይሎች ዝርፊያ መፈጸሙን የሚዳ ወራሞ ወረዳ ዋና አስተዳዳሪ አቶ ሰይድ ኢብራሂም ገልጸዋል። የታጠቁ ኃይሎች ከዚህ በፊት ለአጎራባች መራቤቴ ወረዳ የተላከውን ሰው ሰራሽ የአፈር ማዳበሪያ አስገድደው በሚል ክስ የቀረበባቸው ሲሆን አሁን ደግሞ ከኢትዮጵያ ንግድ ባንክ ሬማ ቅርንጫፍ ከ2 ሚሊዮን ብር በላይ መዘረፉን ተናግረዋል ሲል የዘገበው የወረዳው ኮሚኒኬሽን ነው። በሌላ በኩል ታጣቂዎቹ ብሩን የወሰዱት አካውንታችን ለምን ታገደ በሚል ቁጣ እንደሆነም ከአካባቢው ምንጮች ተሰምቷል። ክቡራን ተመልካቾቻችን ለዛሬ ያዝንላችሁ መረጃ ይሄንን ይመስል ነበረ። እስከ ፍጻሜው ድረስ ስለተከታተላችሁን እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።
በትንሽ ካፒታል ቢዝነስ መጀመር አስበዋል? ማሽነሪዎችንስ የት አገኛለሁ ብለው ተጨንቀዋል? እንግዲያውስ ኤልሻሎም ጠቅላላ ኤሌክትሮሜካኒካል ኢንተርፕራይዝ አነስተኛ ቢዝነስ ሊጀምሩባቸው የሚችሉትን የተለያዩ ማሽነሪዎችን በተመጣጣኝ ዋጋ ይዞላችሁ ቀርቧል። የዳቦ ቤት፣ የቡና መቁያና መፍጫ፣ የብሎኬት ማምረቻ፣ የሽንኩርትና የዳጣ መፍጫ ማሽን፣ የወተት መናጫና የፈሳሽ ሳሙና ማምረቻ። ምን ይሄ ብቻ! ለግብርና የሚያገለግሉ የጤፍ፣ የስንዴና የገብስ መውቂያ ማሽን፣ የገብስ መፈተጊያ፣ የበቆሎ መፈልፈያ፣ የእህል መከኪያ ማሽን እንዲሁም የከብቶችና የዶሮች የመኖ ማቀነባበሪያ ማሽን እና ሌሎችንም በሀገር እጅ ተመርቶ ለሀገር ልጅ በተመጣጣኝ ዋጋ አቅርበዋል። ኤልሻሎም መጥተው አጥተው የሚሄዱት ማሽነሪ የለም። ይምጡ ይጎብኙን። አድራሻ ሐዋሳ አዲሱ ገበያ ወረድ እንዳሉ አባይ የጥርስ ሕክምና ጀርባ እንገኛለን። ስልክ ቁጥር 0911 76 32 19 ወይንም 0921 76 54 65 ላይ ይደውሉ። ኤልሻሎም ጠቅላላ ኤሌክትሮሜካኒካል ኢንተርፕራይዝ። ከዘመኑ ጋር አብሮ የዘመኑ ቅንጡና ማራኪ የሆኑ የፈርኒቸር ውጤቶች ለማግኘት ወደ ሲቲ ፈርኒቸር ጎራ ይበሉ። ሶፋ ቢሉ የመመገቢያ ጠረጴዛ፣ ቢያሻውት አልጋዎችንና የተለያዩ የፈርኒቸር ውጤቶች በተመጣጣኝ ዋጋ ይዞላችሁ ቀርበዋል። ምን ይሄ ብቻ! የገና በዓልን በማስመልከት ለአንድ ወር የሚቆይ ቅናሽ ማድረጋችንን ስናበስራችሁ በደስታ ነው። በፈለጉት ዲዛይንና የ color አማራጭ ይዘዙን። እንደ ፍላጎቱ ሰርተን እናቀርባለን። ነጻ delivery ከ3 ዓመት ዋስትና ጋር አመቻችቶ እናንተን እየጠበቀ ነው። ይምጡ ይጎብኙን። ጥራት ከምቾት ጋር እንሆንላችኋለን። አድራሻችን ቁጥር 1 ጉርድ ሾላ ሴንቸሪ ሞል አጠገብ ሳምፐር ህንፃ፣ ቁጥር 2 ከአያት ወደ ጣፎ በሚወስደው መንገድ ከሪፍት ቫሊ ዩኒቨርሲቲ ፊት ለፊት ያገኙናል። አሊያም በስልክ ቁጥሮቻችን በ0975 73 35 35 ወይም በ0964 94 54 14 ላይ ሀሎ ይበሉን። ሲቲ ፈርኒቸር የምቾቱ አድባር።